አካል ጉዳተኞች በሁሉም የልማትና ማህበራዊ ጉዳዮች ንቁ ተሳትፎ እንዲያደርጉ እየሰራ መሆኑን የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታወቀ። ቢሮው የዓለም አቀፉን የአካል ጉዳተኞች ቀንን ምክንያት በማድረግ መግለጫ ወጥቷል። አዲሱ ተስፋዬ።
አካል ጉዳተኞች በኢኮኖሚያዊ፣ ፖለቲካዊና በማህበራዊ ጉዳዮች ንቁ ተሳታፊ እንዲሆኑ እየሰራ መሆኑን የአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ አስታውቋል። ቢሮው በ2017 በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ32ኛ ጊዜ ለሚከበረው የዓለም የአካል ጉዳተኞችን ቀን ምክንያት በማድረግ መግለጫ ሰጥቷል። መግለጫውን የሰጡት የክልሉ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ አካል ጉዳተኞችን አካታች፣ ዘላቂና ተጠቃሚ በሚያደርጉ ስራዎች በማሳተፍ አበረታች ተግባራት እየተከናወኑ እንደሚገኙ ገልጸዋል።
በሁለንተናዊ ማህበረሰባችን እንቅስቃሴ የአካል ጉዳተኞች ተካታችነት እንዲረጋገጥ እንፈልጋለን። በሌላ መንገድ በቀጥታም ይሁን በተዘዋዋሪ በአካል ጉዳተኞች ሕይወት ላይ ተጽዕኖ በሚያሳድሩ ውሳኔ የመስጠት ሂደቶች ላይ ራሳቸው ተሳትፎ በማያደርጓቸውና አስፈላጊነታቸውን በመረዳት እና በውሳኔ አሰጣጥ ሂደቱ ላይ የአካል ጉዳተኞች ተሳትፎ እንዲረጋገጥ ነው የምንፈልገው።
በክልሉ በደሴና ባህር ዳር የአካል ጉዳተኞች የተሃድሶ ማዕከላት መኖራቸውን የገለጹት የቢሮ ኃላፊዋ እነዚህን የተሃድሶ ማዕከላት በክልሉ በማጠናከር የአካል ጉዳተኞችን ተጠቃሚነት ማረጋገጥ እንደሚገባም መልእክት አስተላልፈዋል።
በአካል ጉዳተኞች ዙሪያ በወጡ የሕግ ማዕቀፎች ዙሪያም እውቅና ለመፍጠር ሰፊ ጥረት እየተደረገበት ነው ያለ፣ እንደ ግብም ተይዞ እየተሰራ ያለበት ሁኔታ ነው ያሉ። በተለያዩ ዘርፎች ደግሞ ተሰማርተው ውጤታማ የሆኑ አካል ጉዳተኞች እውቅና ፕሮግራም እያገኙ ያሉበትና የእውቅና ፕሮግራምም የሚደረግበት ነው። በሌላ መንገድ ደግሞ የአካል ጉዳተኞች የተሃድሶ ድጋፍና እንክብካቤ ስራዎችን በሚመለከት የምናጠናክርባቸው በክልላችን እንግዲህ ለአካል ጉዳተኞች አገልግሎት የሚሰጡ ሁለት የተሃድሶ ማዕከላት አሉን፣ በደሴና በባህር ዳር። እነዚህ የበለጠ በሰው ኃይልም በቁሳቁስም ጠንከር ብለው ለአካል ጉዳተኞች ምቹ አገልግሎት የሚሰጡበት መንገድ እየተሰራ ነው ያለው።
በማህበረሰቡ ዘንድ ለአካል ጉዳተኞች የሚሰጠው ትኩረት አናሳ መሆኑን ያነሱት የቢሮ ኃላፊዋ ማህበረሰቡ አካል ጉዳተኞችን በመደገፍና በማገዝ ኃላፊነቱን እንዲወጣም አሳስበዋል።
አካል ጉዳተኞች መስራት ይችላሉ፣ አስተዋጽኦ ማበርከት ይችላሉ የሚለውም በአስተሳሰብ በመያዝ በኩል በጣም መሰረታዊ ክፍተት አለ። ይሄን ለማረም ደግሞ በቢሮው በተለያየ መንገድ አካል ጉዳተኞች መስራት እንደሚችሉ፣ አካል ጉዳተኞች እድል እንጂ የስራ ችግር እንደሌለባቸው ለማሳየት ሰፊ የግንዛቤ ፈጠራ ስራዎች እየተሰሩ ነው።